እውነተኛ ታሪክ ነው። ሐረም ላይ የሆነ ነው። አንድ ወጣት ከኢራቅ ነው የመጣው። ይህ ወጣት እንግዲህ ስራ ፍለጋ ነው የመጣው። ስዑዲ ውስጥ ስራ አጣ። የመኖሪያ ፈቃድም የለውም። ፖሊሶች ሊይዙት ይችላሉ። ሊወጣ ፈራ። ስለዚህ ሐረም ውስጥ እየራበው የሰው ፊትም ሳያይ ዘምዘም ውሃ ብቻ እየጠጣ ለቀናት ቆየ። እዛ አንድ ጊዜ ካዕባ ጠዋፍ እያደረገ አንድ መሐረብ የተጠቀለለ ነገር ያያል፣ ያገኛል። አንስቶ ሲመለከተው እንቁ ነው መሐረብ ውስጥ ያለው። 100,000 ሪያል ስዑዲ፣ የስዑዲ 100,000 ሪያል ዋጋ ያለው ትልቅ እንቁ፣
ህይወቱን የሚቀይር።
ህይወቱን የሚቀይር ሐረም ውስጥ ነው ያገኘው። ይህ ልጅ አላህን ይፈራል። እዚህ ምንድን ነው ያለው አማራጭ? ቁጭ ብሎ እዛ አካባቢ ደንግጦ የሚመጣ ሰው፣ ያን ዕቃ ጥሎ እየፈለገ የሚመጣን ሰው መጠባበቅ ጀመረ። ተመልከት፣ ይህ ልጅ ስራ አጥቷል። ወደ ሀገሩ ይህንን ነገር ይዞ ቢሄድ ህይወቱን መቀየር ይችላል። ግን አላህን ይፈራል። ጠይብ፣ አንድ አባት ደንግጠው እየፈለጉ እዛ አካባቢ ሲመጡ ያገኛቸዋል። ምን ሆኖ አላቸው። የሆነች ቀይ መሐረብ ጣልኩ አሉት። ምን አለው ውስጡ አላቸው። እንቁ አለው፣ 100,000 ሪያል የገዛሁት እንቁ አለ ውስጡ፣ ጌጥ፣ የአንገት ጌጥ። ምልክቱን ጠየቀ፣ ሰጣቸው። 10,000 ሪያል እዛው ላይ አውጥተው ስላስደሰትከኝ እባክህ ተቀበለኝ አሉት። ወላሂ እኔ የዚህን ስራዬ ምንዳ በ10,000 ብር አይደለም ከአላህ፣ በ10,000 ሪያል አይደለም ከአላህ ነው የምጠብቀው አላቸው። ወላሂ አልቀበልም አላቸው። ተቸግሯል ይህ ልጅ ግን በፍጹም አለ፣ እኔ ለአላህ ብዬ ነው የመለስኩት ያለሁት፣ ከአላህ ነው የምፈልገው አላቸው። ስራ አጥቶ መጨረሻ ላይ ተስፋ ቆርጦ ወደ ሀገሩ እየተመለሰ እያለ በመርከብ እየሄደ የመርከብ አደጋ ይፈጠራል። ብዙ ሰዎች እንዳለቀ የወቅቱ ጋዜጦች ሁሉ ዘግበውታል። ብዙ ሰው ያለቀበት አደጋ ተፈጠረ። ይህ ወጣት ልጅ በአንዲት ጣውላ ላይ ተንሳፎ ወደ ዳርቻ ወጣ። አላህ ዐዘ ወጀል አዳነው ከዛ መከራ። ከዛ የሚሄድበትንም አያውቅም። ዝም ብሎ ጥሻውን ይዞ ሲሄድ የእግር መንገድ ያገኛል። እግር መንገዱን ተከትሎ ሲሄድ አንድ የገጠር ከተማ ውስጥ ይገባል። መስጂድ የት አለ ብሎ ሲጠይቅ መስጂድ ጋር። ይህ ከጊዜ ከወራት ቆይታ በኋላ ማለት ነው። መስጂድ ከገባ በኋላ ሰዎች ያዩታል፣ አኽላቁን ወደዱለት። ቁርአን ማቅራት ትችላለህ? አዎ እችላለሁ። በቃ የሰፈሩ ህፃናት አቅራ ይባልና እዛው ማስተማር ይጀምራል። በጣም ወደደው የአካባቢው ሰው። ለምን ይህንን ወጣት፣ አንዲት ሴት አለች፣ እሷን ለምን አንድርለትም? እና ሰውየው መጥቶ ያናግሩታል። እኛ አንዲት ልጅ አለችን፣ እባክህ እንደው እንዳርልህ፣ እኛም ወደንሃል፣ እዚሁ ኑር ይሉታል። መርሐባ ይላል፣ መርሐባ ይላል። ኒካህ ይደረጋል። ማታ ልክ ሲገባ አንገቷ ላይ ያንን እንቁ ያያል።
የ100,000 ሪያሉን እንቁ።
ያንን እዛ ሐረም ላይ ያይ ይደነግጣል። ወልይሽ የት አለ? አንቺን የዳረልኝ ሰው እፈልገዋለሁ። ማን ነው? አጎቷ ነው። ተጠርተው መጡ። አጎትየውን በዚህ ዓመት በዚህ ጊዜ ሐረም ላይ ነበራችሁ አላቸው። አዎ ነበርን፣ እኔና የዚች ልጅ አባት ሐረም ነበር። ምን ተፈጠረ ያን ያላቸው? ምን የተለየ ነገር የተፈጠረ ነገር አለ? አይ ለዚች ልጅ ወንድሜ ብቸኛ ልጁ ነች። እዚህ ገጠር ከተማ ውስጥ አለ የተባለው ቁጥር አንድ ሀብታም ይህ ሰውዬ ነው። አንድ ልጅ ብቻ ነው ያለው፣ የኔ ወንድሜ ነው። አብረን ሐረም ሄደን ለዚች ልጁ የገዛው ይህ እንቁ ሐረም ላይ ጠፋው። ደንግጦ በሄደበት አንድ ወጣት ልጅ አላህን የሚፈራ መለሰለት። 10,000 ሪያል ልስጥህ ቢለው በፍጹም አልቀበልም አለ።
ምንዳዬ ከአላህ ነው።
ምንዳዬ ከአላህ ነው አለ።
አዋጣኝ።
ሁሌ ያ አባቷ ማለት ነው፣ የዚች ልጅ አባት የኔ ወንድም ማለት ነው። በሐያት እያለ ምን ነው ያንን ወጣት ልጅ አግኝቼ ልጄን በዳርኩት እያለ ይመኝ ነበር። ያን እንደተመኘ ወደ አኼራ ሄደ። ሁሌ ከሀሳቡ ወጥቶ አያውቅም ያወጣት ነው። እኔ አሁን ወልየዋ እኔ ነኝ፣ አጎቷ ነኝ። አንተን ሳይህ እንደው እንደዛ አይነት ልጅ ነህ፣ ጥሩ ልጅ ነህ፣ ጥሩ ወጣት ነህና ያም ባይገኝ እንኳ አንተን ልዳር ብዬ ነው። አነ ዛከ ሻብ፣ እኔ ነኝ ያ ወጣት አላቸው። አብረው በፍቅር ኖሩ፣ ወንድ ልጅ ወለዱ። ሱብሓነሁ ወተዓላ የአላህ ለሕክመትን ባሊጋ፣ አላህ ለሚያውቀው ጥበብ፣ እኛም ማናውቀው ጥበብ፣ ወንድ ልጅ ወልዶ እሷ ሞተች፣ ወደ አኼራ ሄደች። ያንን እንቁና ንብረት በሙሉ የአባቷ ብቸኛ ወራሽ ነች። ማን ወረሰ?
ይህ ወጣት።
ይህ ወጣትና ልጁ ወረሱ። ሱብሓነላህ፣ አላህ ልጁን ወሰደበት። መጨረሻ ላይ እኔ ብቻ ቀረሁ አለ። ገብቶሃል አይደል? አላህ የራሱ ሕክማ አለው። ይህ ልጅ ግን በሐራም ቢፈልገው ኖሮ ብዙ ጉድ ይዞበት ሊመጣ የሚችልን ሪዝቅ አላህ በራሱ መንገድ እሱ ጋር መጣለት። እዚህ ሪዝቅን فأجملوا في الطلب በጣም ወሳኝ መልእክት ነው።
በተለይ አሁን የምንገኝበት ተጨባጭ የሁላችንንም ደጅ የሚያንኳኳ ሀሳብ ነው።
በተለይ በዚህ ዘመን
ሱብሃነላህ፣ ከዚህ ታሪክ እንደምንረዳው ሀቀኝነት፣ ታማኝነት ምንዳው ትልቅ ነው። አጅሩ በጣም ከፍ ያለ ነው። አስቡት፣ ነገራቶችን የምናደርገው ደግሞ የአላህን ፊት ፈልገን የእሱን ምንዳ ፈልገን ብቻ ከሆነ ምን ያህል ከፍ ያለ ነገር ልናገኝ እንደምንችል ምንም ጥርጥር የለውም። ስለዚህ ነገራቶችን ስናደርግ፣ መልካም ነገሮችን ስንፈጽም ለአላህን ፊት ፈልገን መሆን ይኖርበታል።
እንክትክት ስቅስቅ ብለህ የምታለቅስበት ጊዜያቶች ይመጣሉ ህይወት ውስጥ። እኔ ግን ለምንድን ነው በጣም እንትን የሚሉ ነገሮች በእኔ ህይወት ውስጥ የሚፈጠሩት? አላህዬ ምናምን it's part of life ነው። You're gonna cry more። ህይወት ውስጥ ብዙ up and down አለ። የደስታ ጊዜያቶች አሉ፣ የሳቅ ጊዜያቶች አሉ። ያ በጣም ደግሞ ከባድ የሆኑ ጊዜያቶች አሉ። ግን ሁለቱም አይቆዩም። እኛ አሁን ብዙ ጊዜ የተታለልነው ይሄ ነው። ደስታውም ቋሚ አይደለም፣ ሀዘኑ ቋሚ አይደለም። Just ተለዋዋጭ ነው። لتركبن طبقا have to believe that። ከዛ move on with life። በቃ እኛ እዚህ የመጣነው ጥርስ በጥርስ ልንሆን አይደለም። አላህ ምን አለ? وجوه يومئذ مسفرة ያለው مسفرة ያለ ለምንድን ነው? ደስታቸውን በምድር ላይ የደበቀባቸው ጉዳይ ነበር። ያ ይገለጣል። በቃ ያ ሲወገድ ምን ሆኖ የሚወጣው? ያ ደስታ ይወጣል ማለት ነው። እና real ደስታ ያለው እዚህ አይደለም። ይህንን የ life nature understand ማድረግ አለብን።
ምድር ላይ ለቀልድ አልመጣንም። ፈተናዎች ይኖራሉ። ችግር ተሰጥቶ ትታገሳለህ፣ ትመዘናለህ። ፈተናዎች ደግሞ ለየቅል ናቸው። አንዳንዴ በችግር እንፈተናለን። በበሽታ፣ በኢኮኖሚ ጥረት፣ በአካል መጉደል፣ በሰው መሞት፣ በወዳጅ መለየት ፈተናዎች ይኖራሉ። ቀደምቶችንም ፈትነናል። አላህም እውነተኞችንና ውሸተኞችን እነሱ በሚያዩት መልኩ ለይቶ አሳይቷቸዋል። ችግር ተሰጥቶ ትታገሳለህ፣ ትመዘናለህ። አላህ ሀብት ሲሰጥ ፈተና፣ ጤንነት ሲሰጥህ፣ ልጆች፣ ትዳር ሲሰምር፣ ስራ ሲሰምር፣ ይሄ ፈተና ነው። ونبلوكم بالشر والخير فتنة وإلينا ترجعون። በመልካምም በመጥፎም እንፈትናችኋለን አለ አላህ። ፈተና ሲባል ችግር ብቻ አይደለም፣ ጸጋም ፈተና ነው። ጸጋ ተሰጥቶ ታመሰግናለህ ነው ትታያለህ። ዲን ማለት እሱ ነው። ዲን በአንድ አንቀጽ ሲቀመጥ إن في ذلك لآيات لكل صبار شكور፣ ሹክርና ሶብር ነው ዲን፣ አለቀ። ጸጋ ተሰጥቶ ሸኩር መሆን ማመስገን፣ ችግር መጥቶብህ መታገስ። ዲን በአጭር ቃል ሲገለጽ እሱ
እዚች ዱንያ ላይ የኖሩ ችግር አይድረስብኝ መከራ አይድረስብኝ ብሎ ማለት ሞኝነት ነው። እዚህ ዱንያ ላይ እስከተፈጠረን ድረስ የግዴታ ብዙ ማስተናገድ ያሉብን ነገሮች አሉ። ችግር ይመጣሉ፣ እነሱን ተቋቁመን ማለፍ ይኖርብናል። በዛውም ልክ ደግሞ እኛን የሚያስደስቱ ነገራቶች ይከሰታሉ። እነዚህን ነገራቶች አቻችለን ማለፍ ማንችል ከሆነ እዚህ ዱንያ ላይ survive ማድረግ ይከብደናል። ስለዚህ እዚህ ዱንያ ላይ እስካለን ድረስ ብዙ ነገራቶች ይፈጠራሉ። ነገር ግን እነዛን ነገራቶች በጥበብና አላህን ሱብሓነሁ ወተዓላ ተስፋ በማድረግ ማለፍ ይኖርብናል።
ሁላችንም በህይወት ያለነው በጤና የምንገኘው የሰራነው መልካም ስራ ከወንጀላችን ስለበዛ አይደለም። አላህ ከቁጣው በፊት ትዕግስቱ ስለቀደመ፣ ከቅጣቱ በፊት ምህረቱ ስላሸነፈ ብቻ ነው። إن رحمتي سبقت أو غلبت غضبي ብሎ የኔ ራህመት ቁጣዬ ቀድማለች አሸንፋለች ብሏል። እንደ ወንጀላችንማ ቢሆን ኖሮ በዚህ ምድር ላይ አንድ ተንቀሳቃሽ ፍጡር መኖር አልነበረበትም። ይህንን እውነታ የሚነግረን ማን ነው? አላህ ነው።
ሚስትህ እንደሆነች ሌላ ባል አግብታለች። ሀብትህን እንደሆነ ወራሾች ተከፋፍለውታል። ስምህ እንደሆነ ደጋግሞ የሚጠሩ ሰዎች ሳይቀር ዘንግተውታል። የተሸከሙህ ቀን ጀናዛ ሲሉ ስምህን ቀይረዋል። የሚያስታውሳቸው የለም፣ የሚጠራቸው የለም፣ የሚናገራቸው የለም። ዝንጎች ናቸው እኛ ዘንድ። ሀብታቸውም እናንተም ዘንግታችኋል በላቸው። ኩመይል አሉት። አቤት አላቸው። የሚናገሩ ቢሆን ምን እንደሚሉ ታውቃለህ? የሚሉት وتزودوا فإن خير الزاد التقوى فاتقون يا أولي الألباب ነበር የሚሉት። እናንተ ሰዎች ሆይ ስንቅን ያዙ፣ ከስንቆች ሁሉ በላጩ አላህን መፍራት ነው። የልብ ባልተቤቶች እንደሆናችሁ አላህን ፍሩ ነበር የሚሉት።
ከታሪኮቹ ብዙ ነገር እንደተማርን ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁንም እንዳትረሱ። ለቻናላችን አዲስ የሆናችሁ ወይም ደግሞ subscribe ሳታደርጉ እያያችሁ ያላችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆናችሁንም እንዳትረሱ። ቴሌግራም channel link ኣችን comment ላይ ያለላችሁ ገብታችሁ follow ማድረጋችሁንም እንዳትረሱ።